የቀልብ ዶክተር፣ የአፍያው መንደር።
በምግብ ላይ በሚሰሩ ሲህሮች ሲጠቁ የሚታይቦት ምልክቶች። አልሐምዱሊላህ፣ እምነታችንንም የጭንቀታችን መውጫ ላደረገልን ለጠቢቡ ጌታችን ምስጋናችን የላቀ ነው። እነሆ ምክር አለን። በምግባችሁ ላይ ተጠንቀቁ። ምግቦቻችሁን ሰው ፊት ከፍታችሁ አትሂዱ። ከተነሳችሁም መልሳችሁ አትቀላቀሉ። መጠጦቻችሁን ክፍት አድርጋችሁ አትሂዱ። መጠጣት ቢኖርባችሁም የታሸገን ነገር ጠጡ፣ ብሎም የተከፈተን አፍስሳችሁ ሌላን ጠጡ። ክፍል 2፣ ምልክቶቹ። የፀጉር መነቃቀል። ይህም የሚታወቀው በሙሽጥ ሲያበጥሩት ፀጉር ሙልጭ ብሎ መውጣት ይጀምራል። የሰውነት መሸማቀቅ። ይህ ከፍተኛ ደረጃ መድረስን የሚያሳውቅበት ምልክት ነው። እግር ይደክማል፣ እጅም እንዲሁ። ነገሮችን ሲነኩ ልክ ኤሌክትሪክ እንደነኩ ነገር መንዘር፣ አፍ ሲከፍቱ የመንጋጋቸው ጡንቻ መሸማቀቅ። እነኚህ ተከታታይ ሲሆኑ ወዲያው መስጋት የግድ ነው። በአንድ በኩል ቅስፍ አድርጎ የሚያም ህመም ጀርባ፣ ኩላሊት፣ ብልት፣ እግር፣ እጅ ሊሆን ይችላል። ሙቀት ቢሰማው አይቀንስም፣ ቅዝቃዜ ቢሰማው አይጨምርም። ማታ ላይ ግን አያስተኛም፣ አያስራምድም። ደስታ መራቅ። ውስጣቸው ደስታን አይሰማቸውም። መከፋት፣ ማዘን ባህሪያቸው ነው። ጨዋታ ይቀንሳሉ፣ ማውራት ይጠላሉ። የሰውነት መንቀጥቀጥ። ድንገት ሰውነታቸው መሬት ላይ አንገቱ ተቆርጦ እንደወደቀ ዶሮ ይንደፋደፋሉ። በመሃል ልባቸው በጣም ሲመታ ይሰማቸዋል። ድንጋጤ፣ ፍርሃትም ከእነርሱ አይጠፋም። ቁርአን መስማት እፎይታን ይሰጣቸዋል። እንደሌላው ሲህር ሳይሆን ይህ ኢማኑ በጨመሩ ቁጥር የሚዳከምን ቁርአኖችን ባዳመጡ ቁጥር የሚተዋቸው ነው። ግና ማዳመጥ ሲያቆሙ ህመሙ በሙሉ ተመልሶ ይመጣል። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።